በአሸባሪው ህወሓት ምክንያት ከ2700 በላይ የጤና ተቋማት ላይ ጉዳት መድረሱን የጤና ሚኒስቴር አስታወቀ። የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ የተመራ ልዑክ ቡድን የሽብር ቡድኑ በአማራ ክልል የጤና ተቋማት ላይ ያደረሰውን ጉዳት ተዘዋውሮ ተመልክቷል። ተሾመ ኃይሉ።
በጤና ሚኒስትር ዶክተር አየለ ተሾመ የተመራ የልዑክ ቡድን በአማራ ክልል በአሸባሪው ህወሓት ጉዳት የደረሰባቸውን የጤና ተቋማት ተዘዋውሮ ተመልክቷል። ቡድኑ ከተመለከታቸው ሆስፒታሎች መካከል የሀይቅ ሆስፒታል አንዱ ሲሆን የሽብር ቡድኑ በሆስፒታሉ ከፍተኛ ጉዳት ማድረሱን የሆስፒታሉ ስራ አስኪያጅ አቶ አራጋው ደምሴ ገልጸዋል።
ሆስፒታሉ ለሶስት ወረዳዎችና ለአንድ ከተማ አስተዳደር ወደ ግማሽ ሚሊዮን ሕዝብ አገልግሎት ይሰጥ የነበረ ነው። ለሕክምና አገልግሎት የምንጠቀምባቸው የተለያዩ የሕክምና ማሽኖች እንዲሁም ለሕክምና አገልግሎት የሚውሉ መድኃኒቶችን በሙሉ በማውደምና በስርቆት የተወሰዱበት፣ እንዲሁም ከዛ ባለፈ ሆስፒታሉን ከባድ መሳሪያ በመደብደብ የድንገተኛ ክፍሉን ሁለት ቦታ አካባቢ ላይ ሙሉ በሙሉ ህንፃ የወደመበት፣ የኦፕሬሽን ክፍሉ ወይም OR የምንለው እሱም አካባቢ ላይ ያለውን በከባድ መሳሪያ ተመቶ ሙሉ የወደመበት ሂደት ነው ያለው።
በጤና ሚኒስቴርና በፊንፊኔ ከተማ ጤና ቢሮ ስር የሚገኙ ሆስፒታሎች በሽብር ቡድኑ ምክንያት ከወደሙ ሆስፒታሎች ጋር የእህትማማችነት ትስስር ፈጥረው በቅንጅት እንዲሰሩ መደረጉ የተገለጸ ሲሆን በዚህም መሰረት የየካ ኮተቤ ሆስፒታል ለሀይቅ ሆስፒታል ግምታቸው ከ7.5 ሚሊዮን ብር በላይ የሆኑ ድጋፎችን ማድረጉን የሆስፒታሉ ስራ አስኪያጅ ዶክተር ያሬድ አግደው ገልጸዋል።
የሀይቅ ሆስፒታል ሙሉ በሙሉ በሚባል ደረጃ ነው የወደመው። ስለዚህ ጤና ሚኒስቴር በፈጠረው የተቋማት ትስስር ለየካ ኮተቤ አጠቃላይ ሆስፒታል የደረሰው የሀይቅ ሆስፒታል ነው። ስለዚህ በዚህኛው በመጀመሪያው ዙር ይዘን የመጣ ነው የሕክምና መሳሪያዎች፣ መድኃኒቶች እንዲሁም አላቂ ግብዓቶችን ነው። በአጠቃላይ ወደ 7.5 ሚሊዮን ብር የሚገመት እቃዎችን ነው ይዘን የተገኘ ነው። በቀጣይነት ደግሞ ባለሙያዎችን መጥተው እንዲደግፉ የማድረግ ስራን እንሰራለን ማለት ነው።
የፊንፊኔ ከተማ አስተዳደር ጤና ቢሮም በአማራና በአፋር ክልሎች 6 ሆስፒታሎችንና 7 ጤና ጣቢያዎችን ለማቋቋም የበኩሉን ድጋፍ እንደሚያደርግ የቢሮ ኃላፊ ዶክተር ዮሐንስ ጫላ አስታውቀዋል።
እንደዚህ አይነት ውድመት የደረሰባቸው በዚህ በአማራ ክልል ብቻ ሳይሆን በአፋርም ክልል ስለሆነ እንደ አዲስ አበባ 6 ሆስፒታሎችንና 7 ጤና ጣቢያዎችን ለማደራጀት ወስደናል። ህወሓትን አሸነፍን ብለን ማሰብ ያለብን ጁንታውን ቡድን አሸነፍን ብለን ማሰብና እሱ ማሸማቀቅ የምንችለው እንግዲህ አወደምኩት ብሎ ተደስቶበት የሄዱት ተቋማትን አገልግሎት መስጠት ስንጀምር ነው እና በዛ ልክ አስበን በቁጭትና በእልህ መንፈስ ወደ ስራ መግባት ያለብን።
የጤና ሚኒስትር ዴኤታው ዶክተር አየለ ተሾመ በጦርነቱ ከ2700 በላይ የጤና ተቋማት ላይ ጉዳት መድረሱን አስታውቀው የደረሱ ጉዳቶችን ከግምት ባስገባ መልኩ መሰረታዊ የጤና አገልግሎቶችን ለማስጀመር እየተሰራ መሆኑንም ተናግረዋል።
በወረራው ወቅት ሙሉ በሙሉ በሚባል ደረጃ አብዛኞቹ የጤና ተቋማት መዘረፍ ያለባቸውን ዘርፈዋቸዋል። ያልዘረፏቸውን ደግሞ ባሉበት እንግዲህ ውድመት እንዲደርስባቸው ነው ያደረጓቸው። በእኛ በኩል አሁን እያደረግን ያለነው በፍጥነት እነኚህን አገልግሎቶች ወደ ነበሩበት ለመመለስ ጦርነት ከሌለባቸው አካባቢዎች ያሉ ሆስፒታሎችን እነኚህን ወረራ የተደረገባቸው ሆስፒታሎችን በማስተሳሰር አንዱ በአንዱ እየተደጋገፉ አገልግሎቱን መሰረታዊ የጤና አገልግሎት ቢያንስ ለአካባቢው ሕዝብ እንዲያገኝ ማድረግ ነው። በዚህም የእናቶች ጤና አገልግሎት፣ የህፃናት ጤና አገልግሎት፣ የድንገተኛ ሕክምና አገልግሎት እንዲሁም ደግሞ በተመላሽ ሕክምና አገልግሎት በተለይ ደግሞ ቋሚ የጤና ችግር ያለባቸው ተገልጋዮች እና ድንገተኛ ኦፕራሲዮን አገልግሎት እንዲያገኙ ለማድረግ በፍጥነት ወደ ስራ ገብተን ነው እየሰራን ያለ ነው። እንደ አጠቃላይ ከ2700 በላይ ጤና ተቋማት በዚህ የጦርነት ጊዜ የተነካኩ ስለሆነ ትክክለኛውን ደረጃ ግን በጥናት የተደገፈ መሆን ብለን እናስባለን።
የጤና ሚኒስቴር በቀጣይም ከክልል ጤና ቢሮዎች ጋር በመተባበር የወደሙ የጤና ተቋማትን ለማቋቋም ይሰራል ብለዋል።